ጌታ የተባረከ ይሁን። አሜን። መጽሐፍቶቻችሁን የማቴዎስ ወንጌል አውጡ። ከኔ ጋር የእግዚአብሔርን ቃል አብረን እናነባለን። በማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 1 ጀምሮ በጌታ ስም አነባለሁ። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለዋወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነውና፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱንም ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊቱ ወደቁ፣ እጅግም ፈርተው ነበርና። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ በቀር ማንም አላዩም። ከተራራ በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለውና አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አስተዋሉ። ይሄ የማቴዎስ ወንጌል የሚያወራው ሶስት አራት ነገሮችን ያወራል። እዚህ ክፍል ላይ የማቴዎስ ወንጌል ላይ ሶስት ተራራዎች ተጠቅሰዋል። አንደኛው ተራራ የማቴዎስ ወንጌል ምዕራፍ 5 ጋር ያለው ተራራ ነው። ይሄ በኃይል ኢየሱስ ክርስቶስ ያስተማረበት የማስተማሩ ስልጣን የእግዚአብሔር የመለኮት ስልጣን የተገለጠበት ክፍል ነው። ይሄም ከ5 እስከ 7 ላይ የአንደኛ ዙር ተራራ ይባላል። ስለ ማቴዎስ ወንጌል እየተናገርኩ ነው። የአንደኛው ዙር ተራራ የሚባለው የደብረ ዘይት ተራራ የሚባለው ነው። የማቴዎስ ወንጌል ምዕራፍ 5 እስከ 7 ላይ ያለው ነው። ሌላው ከ8 እስከ 13 ማቴዎስ ወንጌል ምዕራፍ 8 እስከ 13 ላይ ስለ እግዚአብሔር መንግስት የተሰበከበት፣ የእግዚአብሔር መንግስት ምን ትመስላለች፣ ስለ እግዚአብሔር መንግስት ሰባኪው የሰበከበት ወይም ኢየሱስ ያስተማረበት ክፍል ነው። ከ8 እስከ 13። ከ14 እስከ 16 ደግሞ የክርስቶስ ማንነት ስለ ማቴዎስ ወንጌል ከፋፍዬ እያሳየኋችሁ ነው። ከምዕራፍ 14 እስከ 16 ስለ እግዚአብሔር ማነው ስለ ክርስቶስ ማንነት፣ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ መሲህነቱ የተማሩበት ወይም ጥያቄ የነበረበት ክፍል ነው። ሌላው ከ17 እስከ 18 ደግሞ ቁጥር 2 ተራራ የምንለው አሁን እኔ 17ኛው ምዕራፍ ላይ የማሳያችሁ ማለት ነው። የቁጥር 2 ተራራ የሚባለው ነው። ሌላው ከ18 እስከ 20 ስለ አዲሲቷ ኢየሩሳሌምና የመጨረሻው ደግሞ ቁጥር 28 ምዕራፍ 28 ላይ የገሊላ ተራራ የሚባለው ነው። ሶስት ተራራዎች አሉ። ምዕራፍ 5 ላይ ያለው ተራራ፣ ሁለተኛው ምዕራፍ 17 ላይ ያለው ተራራ፣ ሶስተኛው ምዕራፍ 28 ላይ ያለው ተራራ። እነዚህ ተራራዎች። ሌላው የማቴዎስ ወንጌል ጠቅለል አድርገን የኢየሱስ ክርስቶስ ልጅነት ላይ ትኩረት ተወስዶ የነበረበት መጽሐፍ ነው። ስለዚህ ጠቅለል አድርጌ አሳይቻችኋለሁ። ዛሬ የምቆየው ከእናንተ ጋራ በምዕራፍ 17 ላይ ባለው በደብረ ዘይት ተራራ ወይም ሁለተኛው ዙር ተራራ ላይ ነው። አጠገባችሁ ላለው ሰው ወደ ተራራው እንወጣለን በሉት። አልሰማሁም፣ አልሰማሁም። ሃሌሉያ። እስኪ አጠገባችሁ ላለው ሰው እኔ እናንተ ወደ ሁለተኛው ተራራ እንወጣለን በሉት። ሃሌሉያ። ስለዚህ በዚህ በ17ኛው ምዕራፍ ላይ ያለው ተራራ አሁን እንዳነበብኩላችሁ ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ወጣ ይላል። ዮሐንስን፣ ጴጥሮስን፣ ያዕቆብን ይዟቸው ወደ ረጅም ተራራ፣ ወደ ደብረ ዘይት ተራራ ይዟቸው ወጣ። እነዚህ ሶስት ሰዎች ያዕቆብ፣ ዮሐንስና ጴጥሮስ በአዲስ ኪዳን አገልግሎት ላይ ከፍተኛ ሚና ያላቸው ሰዎች፣ አማድ አገልጋዮች ናቸው፣ ወይም ደግሞ እንደ መጀመሪያ አገልጋዮች ናቸው። ኢየሱስ ክርስቶስን በአገልግሎቱ ከሚያቀርባቸው ሰዎች ዋነኛ ሰዎች ናቸው። የውስጥ የልብ የሚባሉ ሰዎች ናቸው። ኢየሱስ የሚያስጠጋቸው ሰዎች ናቸው። እነዚህን ሶስት ሰዎች ይዞ ወደ ረጅም ተራራ ይዟቸው ወጣ። ኢየሱስ ክርስቶስ ያዕቆብን፣ ዮሐንስን፣ ጴጥሮስን ይዞ ሊያሳያቸው የሚፈልገው ነገር ስለነበረ ወደ ተራራው ይዟቸው ወጣ። ይህ ተራራ የክርስቶስን ማንነት የመሲህነት ጥያቄ መልስ የተሰጠበት ተራራ ነው። ሃሌሉያ! እስኪ እንዲህ በሉ፣ የክርስቶስን መሲህነት በሉ መልስ የሚሰጥበት ቀን ነው በሉ እስኪ። ሃሌሉያ! ይሄ የማቴዎስ ወንጌል ምዕራፍ 17 ላይ ያለው ተራራ፣ ይሄ ረጅም ተራራ፣ ኢየሱስ እነ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው የወጣበት ተራራ ስለ መሲህነት የጥያቄ ምላሽ የሚሰጥበት ተራራ ነው። ምክንያቱም ከዚህ ቀደም ላይ ኢየሱስ ክርስቶስ እያስተማረና እያገለገለ ደቀ መዛሙርቶችን አንድ ጥያቄ ጠይቋቸዋል። ምን ብሎ? ሰዎች የሰው ልጅ ማን ብለው ይሉታል አላቸው። መቼም የሰፈር ሰው የሚያወራውን እስኪ ንገሩን የሚል ጥያቄ ነው። ብዙ ጊዜ ሰዎች ሰፈር አካባቢ ላይ ካሉ ብዙ የሚሞሉት በሰፈር ነገር ነው፣ በአካባቢው ወሬ ነው። ለዚህም ኢየሱስ ደግሞ ደቀ መዛሙርቶችን ወጥሮ የያዛቸውን የሰፈር ወሬ ስለሚያውቅ ጥያቄ ጠየቀ። ሰዎች አለ፣ ሰዎች የሰው ልጅ ማን ብለው ይሉታል? ምላሹ ይሄ ነው አላቸው። ሰዎች፣ የእናንተ ሰፈር ሰዎች፣ የአካባቢው ሰዎች፣ የመገናኛ አካባቢ ሰዎች፣ የአዲስ አበባ አካባቢ ሰዎች፣ ከተማው ላይ አገሩ ላይ ያሉ ሰዎች የሰውን ልጅ ኢየሱስን ማን ብለው ነው የሚተርኩት አላቸው። ደቀ መዛሙርቶች እየሰሙትን የራሳቸውን ነገር ምላሽ መመለስ ጀመሩ። አንዳንዶቹ እንዲህ ይሉታል፣ አንዳንዶቹ ኤልያስ ነው ይሉሃል አሉት። አንዳንዶቹ ኤርሚያስ ነው ይሉሃል። አንዳንዶቹ ከነቢያት አንዱ ነው ይሉሃል። አንዳንዶቹ ደግሞ እንዲያና እንዲህ ነው ብለው ይሉሃል። አንዳንዶቹ ደግሞ ጭራሽ እንደ ነብይም አይቀበሉም። ስላልተተረከ ሁሉም እኔ ነኝ እያወራሁት ያለሁት። አንዳንዶች እንዲህና እንደዛ እያሉ ነው ሲሉት ጴጥሮስ እጁን ብድግ አደረገና እኔ አለ። ኢየሱስ እሺ አንተ ሲለው አንተማ እኔ የሰማሁት አንተ እንደጠየቅከው ጥያቄ ከሰፈር አይደለም አለ ጴጥሮስ። እና ከየት ነው ሲል አንድ ነገር ሰምቻለሁ አለ። አንተማ የሕያው አምላክ የእግዚአብሔር ልጅ ነህ። ጨበጥ አድርጉትና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሉት። ይሄ ምስጢር ነው። ይሄ ምስጢር ነው። እኛ የዳንበት ምስጢር ነው። ድምጻችሁ ከፍ አድርጉና አስገራሚ መገለጥ በሉ እስኪ። አልሰማሁም፣ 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 አልሰማሁም። አብረው የነበሩ ደቀ መዛሙርቶች ከኢየሱስ ጋር አብረው የተማሩ ናቸው። አብረው የነበሩ አብረው የሚያመልኩ ናቸው። አብረው የነበሩ ብዙ ጉዞ የተጓዙ ሰዎች ናቸው። ግን ኢየሱስ ፈታኝ ጥያቄ ሲጠይቃቸው የሰፈር ሁሉ ነገር ሲያወሩ ጴጥሮስ ከሰፈር አይደለም እኔ ከሰማይ ነው የምሰማው አለ። በጌታ በኢየሱስ ስም ዲሻችሁ ተቀየረ። ጨበጥ አድርጉትና አንተ ከሰፈር አትሰማም ከዚህ በኋላ በሉት፣ ከላይ ነው በሉት። እኔ እርግጠኛ ነኝ እንደ ነብይ እናገራለሁ። ዛሬ ማታ information ኣችሁ ከሰማይ ነው። ነካ አድርጉትና እኔ አያለሁ፣ ስላንተ አሁን እሰማለሁ በሉት። አንድ ድምፅ እሰማለሁ። ይሄ ሰው የሚሰማው ከላይ ነው ይለኛል በሉት። ሃሌሉያ። ወዲያው ኢየሱስ ድምፁ ከፍ አድርጎ የዮና ልጅ ስምዖን ሆይ፣ ይህን ምስጢር የገለጠልህ ሥጋና ደም አይደለም። ይህን ምስጢር የገለጠልህ የአባቴ መንፈስ ነው። እርግጠኛ ሁኜ ልንገራችሁ፣ ከዚህ ሌሊት ጀምሮ ሰማያዊ መገለጥ ያገኛችኋል። ጨበጥ አድርጉትና የመገለጦቹ የመጨረሻው መገለጥ በሉት፣ ይበራልሃል ዛሬ በሉት። ከብዙ ሚሊዮን ሰዎች መካከል ለእናንተ ሰማይ የሚገልጠው ምስጢር አለ። ጴጥሮስ መንፈስ ቅዱስ ይህን ድምፅ ሰምቶ በአደባባይ ላይ ሲተርከው ኢየሱስን መቆም መቀመጥ ነው ያሳጣው። ምክንያቱም ጴጥሮስ እንደተገለጠለት ብሎ ወዲያውኑ ኢየሱስ እንዳለ አንተ ዮና ልጅ ስምዖን ወይ ይህንን የገለጠልህ የአባቴ መንፈስ ነው፣ በዚህ አለት ላይ ቤተ ክርስቲያንን ምን አደርጋለሁ አለ መሰርታለሁ። ምን ማለት ነው? በዚህ revelation ላይ፣ በዚህ መገለጥ ላይ፣ በዚህ እውቀት ላይ ቤተ ክርስቲያንን ራእይን እሰራለሁ አለ። አጠገባችሁ ላለው ሰው ኢየሱስ እኮ ትምህርት ሳይሆን መገለጥ ነው በሉት። ምን አልኩኝ? ምን አልኩኝ? ምን አልኩኝ? ወገኖቼ በዩኒቨርሲቲ፣ በ theology college፣ በቴክኖሎጂ ኮሌጅ፣ በ masters ኮሌጅ፣ በ PhD ኮሌጅ ውስጥ የኢየሱስን ልክ ማወቅ አትችሉም። ኢየሱስ የሚታወቀው በመገለጥ ነው። ጨበጥ አድርጉትና መገለጥ እየደረሰ ነው አያለው በሉት። ይህን ጥያቄ ከ17ኛው ምዕራፍ በፊት ጥያቄ ጠይቋቸው ስለነበረ ጴጥሮስ confirm ያደረገው የመሰከረው ምስክርነት አለ። ይህን ምስክርነት ለማጽናት ሌላ testimony ስለሚያስፈልግ 17ኛው ምዕራፍ ላይ ያዕቆብን ጴጥሮስንና ዮሐንስን ይዟቸው ወደ ረጅም ተራራ ላይ ወጣ። በኢየሱስ ክርስቶስ ስም ይኸውላችሁ ቤተ ክርስቲያን ራእይ፣ አገልግሎት እዚህ revelation ላይ ከተመሰረተ ስኬታማ ነው። ይህንን መገለጥ ጴጥሮስ ተናግሮ ስለነበረ ኢየሱስ ክርስቶስ የጴጥሮስን testimony የጴጥሮስን መገለጥ confirm ማድረግ አለበት። ስለዚህ 17ኛው ምዕራፍ ላይ ያዕቆብን ጴጥሮስንና ዮሐንስን ይዟቸው ወደ ረጅም ተራራ ይዟቸው ወጣ። እንድናገር ከፈቀዳችሁልኝ የክብር ተራራ ያገኛችኋል። አጠገባችሁ ላለው ሰው ከዚህ በኋላ ያለው የመከራ ተራራ አይደለም በሉት። የስቃይ ተራራ አይደለም በሉት። የለቅሶ ተራራ አይደለም በሉት። የክብር ተራራ ነው በሉት። ጨበጥ አድርጉትና ና እንውጣ በሉት። ና እንውጣ። ማን እንደሆነ አላውቅም፣ ወደዚህ ተራራ ይወጣል። የመገለጥ ተራራ፣ የክብር ተራራ፣ glory የሚገለጥበት ተራራ፣ የእግዚአብሔርን መልክ የምናይበት ተራራ፣ ድምፅ የምንሰማበት ተራራ። ብዙ ጊዜ እኛ ስለ ተራራ ስናስብ አንተ ተራራ ተራራ ተራራ፣ ኧረ በእኔ ፊት ምንድነህ ምንድነህ? እውነት ነው። የለቅሶ ተራራ፣ የሐዘን ተራራ፣ የጭንቀት ተራራ፣ የኢኮኖሚ ተራራ አይደለም። ዛሬ የክብር፣ የመገለጥ፣ የድምፅ፣ የኃይል እንደው አልወርድም ወደምትሉበት ተራራ ትወጣላችሁ። ነካ አድርጉትና are you ready? ልንወጣ ነው ተዘጋጅተሃል በሉት። አድካሚ ነው ግን የክብር ነው በሉት። አንድ ሰው ላይ አስቸጋሪ የሆነ ክብር ይገለጥ ይውደቅባቸው። ወደ ተራራ ልትወጣ ነው ይለኛል በሉት። ወደ ክብር ተራራ ይቀጥላል ከዚህ በኋላ ያለው በሉት። ለእናንተ መልእክት አለኝ። ከፊታችሁ ያለው ጊዜ የመገለጥ ተራራ ነው። የግሎሪ ተራራ ነው። የእግዚአብሔርን አብ ድምፅ የምትሰሙበት ተራራ ነው። ክርስቶስን እየተገለጠ የምታዩበት ተራራ ነው። በጣም የሚያስገርመው ነገር ላውራችሁ። በዚህ ተራራ ላይ ይዟቸው መጥቶ immediately ተራራው ላይ ሲቆሙ የኢየሱስ ፊት እንደ ፀሐይ አበራ። ያውቁት የነበረ መምህራቸው፣ ያውቁት የነበረ አስተማሪያቸው፣ ያውቁት የነበረው ፓስተራቸው፣ ያውቁት የነበረ prophet ኣቸው ድንገት ተራራው ላይ ሲደርስ ፊቱ እንደ ፀሐይ ሲያበራ፣ ነጭ ልብሱ እንደ ፀሐይ፣ መልኩ እንደ ብርሃን ሲለዋወጥ ሲያዩ shock ደነገጡ። የሚያውቁት አብረው ሰላም ሲሉት፣ ሲያስተምራቸው፣ ሲያደምጡት፣ ሲማሩ፣ አብረው ሲውሉ ሲያድሩት የነበረው ማንነት ተለውጦ ሌላ መልክ ሲያመጣ ተራራው በዳመና ሲሞላ ሁሉም የቆሙበትን ሳቱት። ልንገራችሁ አንድ ነገር፣ ያላችሁበትን እስክትስቱ ድረስ ክብር ይወድቅባችኋል። አልገባችሁም እኮ፣ አልገባሽም እኮ። አጠገባችሁ ላለው ሰው መቼ አየ፣ መቼ ተገለጠልህ? ገና እኮ ነው በሉት። ያለህበትን እስክትስት ድረስ ክብር ይወድቅብሃል። ልብ በሉ። ወዲያው glory ሲወድቅ፣ ወዲያው ድምፅ ሲመጣ፣ ወዲያው የኢየሱስ ሲቀያየር አንድ ነገር ነው ያሉት፣ በዚሁ ብንኖር። የወጡበትን ያንን አሸቀበት ረሱት። ያን ተራራ፣ ያን መከራ፣ ያን የወጡበትን ላብ በላብ የሚያደርግ ምዕራፍ ረሱትና እዚሁ ላይ ብንኖር አሉ። ለእኛ እዚህ መኖር ይሻለናል። አንዳንድ ጎጆ ቁጭ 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 አድርገን ለሙሴ፣ ለኤልያስ፣ ለኢየሱስ ሰርተን አንደኛችን ሙሴ ጋር፣ አንደኛችን ኤልያስ ጋር፣ አንደኛችን ኢየሱስ ጋር በቃ እዚህ ማሸብሸብ ነው አሉ። ስላልተረዱ ነው። ሌላ ተራራ ደግሞ አለ። ሌላ አጠገባችሁ ላለ ሰው ሌላ አለ በሉት። ልንገራችሁ፣ ከዚህ ቀን በኋላ ከክብር ወደ ክብር፣ ከክብር ወደ ክብር። ምክንያቱም ይሄ ሁለተኛው ተራራ ነው። ሶስተኛው ተራራ በምዕራፍ 28 ላይ አለ። ያ ተራራ ደግሞ ኢየሱስ ከትንሣኤ በኋላ የተገለጠበት፣ መለኮት የታየበት ተራራ ነው። ሌላ ተራራ ያገኛችኋል። እዩ፣ እዚህ ቦታ ላይ ሶስት ነገሮች ምላሽ አግኝተዋል። አንደኛው የክርስቶስ ኢየሱስ መሲህነት፣ አምላክነት ምላሽ ያገኘበት፣ እግዚአብሔር አብ የምወደው ልጄ እርሱ ነው እርሱን ስሙት ብሎ የመጨረሻ ድምዳሜ የሰጠበት ክፍል ነው። ሁለተኛው ስለ ሙሴ ነው። የእስራኤል ሕዝብ ሙሴ የት እንደገባ አያውቁም። ሙሴ ከሞተ በኋላ መቃብሩንም አላዩትም። የት ይቀበር፣ የት ይሆን፣ እንዴት ይሆን አያውቁም። ለነ ጴጥሮስ፣ ለነ ያዕቆብ፣ ለነ ዮሐንስ ሙሴ ሲናገር መስማት ማለት የሙሴን የመጨረሻውን destiny የት እንዳለ አውቀዋል። ሃሌሉያ! ልንገራችሁ፣ ብሔራዊ የሆነ፣ ሀገራዊ የሆነ፣ ህዝባዊ የሆነ፣ መንግስታዊ የሆነ፣ ቤተ ክርስቲያናዊ የሆነ ጥያቄ መልስ ያገኛል። ድምፃችሁ ከፍ አድርጉና በዚህ ተራራ በሉ፣ ስለ ክርስቶስ መገለጥ አገኛለሁ። በዚህ ተራራ ጥያቄዎቼ መልስ ያገኛሉ። በዚህ ቀን ላይ ጥያቄዎቻችሁ መልስ ያገኛሉ። በቤታችሁ መልስ አለ። በቤታችሁ መልስ አለ። በአገልግሎታችሁ መልስ አለ። የዓመታት ጥያቄ በዚህ ተራራ ላይ መልስ ያገኛል። የሙሴ ስጋ የት እንዳለ አይታወቅም። በእስራኤላውያን ሕዝብ መካከል ትልቁ question mark ምንድን ነው? ሙሴ የት እንዳለ አያውቅም። ሙሴ በእስራኤል ሕዝብ አገልግሎት ውስጥ ከፍተኛ ሚና ያለው፣ ከፍተኛ ተደማጭነት ያለው የአራት መጽሐፍቶች ጸሐፊና የእስራኤል መሪ ነው። ምን ማለት ነው? ዘጸአት፣ ዘሁልቆ፣ ዘሌዋውያንና ዘዳግም የእነዚህ መጽሐፍ የሕግ መምህር ነው። እስራኤልን ያስተምር የነበረ ሰው ነው። ለአንድ እስራኤላዊ ሙሴ ስትሉት ያለው ቦታ ትልቅ ነው። ይሄ ትልቅ መሪያቸው ግን የት እንደገባ አያውቁም። ለእስራኤላዊ ሕዝብ እንደ nation ትልቅ ጥያቄ ነው። ይሄ ብቻ አይደለም። ኤልያስ የሚባለው ነቢይ የኤልያስ ጥያቄ መልስ ያገኘበት ተራራ ነው። ምን ማለት ነው? ኤልያስ የመጨረሻው አገልግሎት ላይ ባህር ዮርዳኖስን ከተሻገረ በኋላ በእሳት ሰረገላ ሲነጠቅ destiny ውን የደረሰበትን የሚያውቀው ኤልሳ ብቻ ነው። ኤልያስ የት እንዳለ የእስራኤል ሕዝብ አያውቅም። መጽሐፍ ስታነቡ አይታችሁ ከሆነ ኤልሳ ዮርዳኖስን ተሻግሮ ሲመጣ የነቢያት ልጆች 50 ሆነው ቆመው እንዳሉ ጌታህን የት እንደጣለው ናና አብረን እንፈልግ። ምናልባት ዮርዳኖስ ማዶ ላይ፣ ምናልባት ተራራ ላይ፣ ምናልባት ጫካ ውስጥ እግዚአብሔር አገልግሎት ሜዳ ላይ የሚጥል አባት የለንም እኛ። አጠገባችሁ ላለው ሰው አገልግለ ነው የሚጥለን አይደለም በሉት። አልገባችሁም? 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 ወገኖች፣ የነዛ ሰዎች ጥያቄ እንዲህ ይላል። ነቢዩ አንተን ያገለግል የነበረው፣ እስራኤል አገልጋይ የነበረው፣ major prophet የነበረው ኤልያስን እግዚአብሔር የተራራ ስር እንደወረወረው አናቅም። ስለዚህ ናና ጌታህን አብረን እንፈልግ። ኤልሳ ግን ገብቶታል፣ የት እንደሄደ ያውቃል።
እነሱ አልገባቸውም። ለእስራኤል ሕዝብ እንደ nation ጥያቄ ነው። አንድ ነገር ልነግራችሁ እፈልጋለሁ። ሀገራዊ የሆነ ጥያቄ መልስ የሚያገኝበት ተራራ ነው። ጨበጥ አድርጉትና እንደዚህ በሉት፣ እግዚአብሔር እንዲህ ይለኛል በሉት፣ ጥያቄ ይመለሳል። ሃሌሉያ። አእምሯችሁ ላይ የተቀመጠ question mark የሆነ ጥያቄው በጥያቄ ሳይሆን ጥያቄውን በመልስ እግዚአብሔር ይመልሰዋል። ምን ማለት ነው? ኤልያስ ሲናገር አዩት። ሙሴ ሲናገር ሰሙ። ሙሴ አለ እንዴ? አለ ሙሴ። እኛ እኮ ጠፍቷል ብለን ስንት ዘመን እግዚአብሔርን አገልግሎ እስራኤልን ከግብፅ ምድር አምጥቶ በምድረ በዳ ላይ ሄዶ ስለ እግዚአብሔር ተዋግቶ እኛ እግዚአብሔር እኮ አገልግሎ አገልግሎ ጣለው ስንል አገልግሎ አገልግሎ የሚጥል ሰብከነው ሰብከነው ሜዳ ላይ የሚወረውር እንደነንቶኔ አይነት አእምሮ ያለው አባት የለንም። ልንገራችሁ አንድ ነገር፣ ይህን ሚሊዮን ህዝብ ብናገለግለው አንድ ቀን ይተወናል፣ ይተወናል። ስለ ስሙ ክብር ግን ሜዳ ላይ የማይጥል አባት፣ አጠገባችሁ ላለው ሰው አገልግየው የማይጥል አባት አለኝ ብላችሁ እነ ጴጥሮስ አልተጻፈ እንዴ? ሙሴ አለ እንዴ? እኛ ጠፍቷል ብለን አውሬ በልቶታል ብለን አገልግሎ ሜዳ ላይ ቀረ ብለን ስናለቅስ ከእግዚአብሔር አብ ጋር ነው እንዴ ያለው? ኧረ አገልግሎት አይጥልም። ኤልያስ ብድግ ብሎ ድምፁ ሲናገር ከኢየሱስ ጋር ሲያወሩ ኤልያስም አለ። ኤልያስ ጠፍቷል፣ ተራራ ላይ ወድቋል፣ አውሬ በልቶታል እያል ለካ ኤልያስ አልሞተም። ለካ ኤልያስ አውሬ አልበላውም። ለካ ኤልያስ በአባቱ እቅፍ ነው ያለው። My God አገልግለነው አይጥለንም። ለምን ሲባል እነ ጴጥሮስ ከፊታቸው አገልግሎት አለ። እግዚአብሔር አገልግለው እንደማይጥል ኢየሱስ እያሳያቸው ነው። አጠገባችሁ ላለው ሰው አገልግለው እንጂ አይጥልህም፣ አይጥልህም፣ አይጥልህም በሉት። ሰው እኮ በቆሎ ዘርቶ ጤፍ አያጭድም። እግዚአብሔርን አገልግላችሁት የዘራችሁት አገልግሎት ሆኖ እንዴት ሜዳ ላይ ይጥላል እግዚአብሔር? አጠገባችሁ ላለው ሰው ኧረ አይጥልም ብላችሁ አልሰማውም፣ አልሰማውም፣ አልሰማውም። የሙሴም የኤልያስም ምላሽ ያገኘበት ሀገራዊ ብሔራዊ ጥያቄ መልስ ያገኘበት ተራራ ነው። የኢየሱስ ጌትነት ብቻ ሳይሆን ሀገራዊ የሆነ በእስራኤላዊ ልብ ውስጥ፣ ምክንያቱም ሙሴ ሕግን ወደ ምድር ያመጣ እግዚአብሔር ፊት ለፊት የተገለጠበት ትልቅ ነብይ ነው። ኤልያስን ስታዩት ደግሞ የፍርድ ሰው ነው። የፍርድ ሰው ነው። ታላቅ ነብይ ነው። እስራኤል ውስጥ የሚከበር ነብይ ነው። ግን እስራኤላውያን የት ይግባ የት ይውጣ ምን ይሁን አያውቁም። በዚያ ተራራ ላይ ግን በማቴዎስ ወንጌል ምዕራፍ 17 ባለው ተራራ ላይ ኤልያስም የሙሴም ጥያቄ ሀገራዊ ጥያቄ መልስ አገኘ። እርግጠኛ ሆኜ ልንገራችሁ 100% እንደ ትንቢት ስሙኝ፣ የኢትዮጵያ ሀገራዊ ጥያቄ በቅርብ መልስ ያገኛል። በቅርብ ሀገራዊ ጥያቄ መልስ ያገኛል። ምላሽ። ሌላው ጴጥሮስና ዮሐንስ፣ ጴጥሮስ፣ ያዕቆብ፣ ኢየሱስ ባሉበት ተራራ ላይ የኢየሱስ ግሎሪ ክብር መገለጥ ብቻ ሳይሆን ጴጥሮስ ከኢየሱስ ጋር ሲያወራ ምን አወራ ይመስለኛል? እንዲህ ያለ ይመስለኛል። ሙሴ ከኢየሱስ ጋር ሲያወራ እኔ እኮ ስተነቢህ ስተነቢህ ሳላይህ፣ እኔ ስላንተ ሳወራ ሳወራ እንደኔ አይነት ነብይ ይፈጠራል፣ እሱን የማሰማ ነፍስ ሞታለች ብዬ ስተነብይ ስጓጓ ስመኝህ ሳላይህ፣ እኔ እስራኤልን ሕዝብ ከግብፅ አወጣኋቸው፣ ባህሩን እንደ ግድግዳ ከፈልኩኝ፣ ከአለት ላይ ምንጭ አፈለኩኝ፣ መና በላኋቸው፣ እስራኤልን ወደ ደስታቸው ለማምጣት መራኋቸው፣ ከ400 ዓመት ባርነት እስራኤልን አላቀቅኳቸው። ግን ኢየሱስዬ እኔ እኮ እንዳንተ አልተሰቀልኩላቸውም። እኔ እኮ እንዳንተ አልሞትኩላቸውም። አንተ እኮ የዘላለም ሕይወት ትሰጣለህ። በጌታ በኢየሱስ ይግባባችሁ። ለምን መሰላችሁ ይሄንን የምመልስላችሁ? እንዲህ ይላላ እግዚአብሔር አብ የምወደው ልጅ እርሱ ነው፣ እርሱን ስሙት አለና እርሱን ስሙት የምትለዋ ጥያቄ ምን ማለት ነው? የእስራኤል ሕዝብ ለሙሴ ሕግ ጆሮ on ነው። ለኤልያስ ትንቢት ጆሮአቸው ትልቅ ቦታ አለው። ኢየሱስ መጣና አሁን ሙሴም አይደለም ኤልያስ አይደለም እርሱ ምን በሉት ስሙት። በጌታ በኢየሱስ ስም ጆሮአችሁ ለኢየሱስ ይከፈት። የኢትዮጵያ ሕዝብ ከፊታችን ባለው 10 ዓመት 90% ኢየሱስን ያገኛል። አጠገባችሁ ላለው ሰው እንዲህ በሉት፣ በዙሪያ ያለውን ሳይሆን ልዑሉን የምሰማበት ጊዜ ደረሰ በሉት። አልሰማሁም፣ አልሰማሁም፣ አልሰማሁም። ሙሴ ራሱ ገና በአገልግሎት እንዲህ አለ፣ እሱን የምትሰማ ነፍስ ምን ትላለች አለ? ትተርፋለች፣ ትድናለች አለ። ኢየሱስ ምን አለ? እግዚአብሔር ምን አለ? ስለ ኢየሱስ እርሱን ምን በሉት? ስሙት። ማርያም ምን አለች? እርሱን ምን በሉት? ስሙት። እኔም እንዲህ እላለሁ፣ እርሱን ስሙት። አጠገባችሁ ላለው ሰው ዙሪያ ያለውን ጩኸት ተውና ኢየሱስን ስማው በሉት። ማን ነው ልልታ ያለው? ማን ነው ክብር የሚያመጣው? እርሱን ምን በሉት? እርሱን ምን በሉት? እርሱ ምን በሉት? እርሱ ምን በሉት? ሃሌሉያ! ይሄ የሚያስገርም ተራራ ነው። የሚያስገርም ተራራ ነው። የኢየሱስ ጥያቄ የመሲህነቱ ጥያቄ ምላሽ ያገኘበት፣ የሙሴ ጥያቄ ምላሽ ያገኘበት፣ የኤልያስ ጥያቄ ምላሽ ያገኘበት፣ እነዚህ ትልልቅ ጥያቄዎች፣ ሀገራዊ ጥያቄዎች። ኢየሱስም ደግሞ በወቅቱ አምላክ ነው አይደለም፣ ነብይ ነው አይደለም፣ የተላከ ነው አይደለም፣ መሲህ ነው አይደለም የሚል ውዥንብር information የሞላበት ጊዜ ነው። ስለዚህ የመጨረሻውን መረዳትና የመጨረሻውን ማረጋገጫ እግዚአብሔር አብ በዛ ተራራ ነው። ይሄ እሱ የምወደው ልጄ ነው፣ እርሱ ምን በሉት ስሙት። በጌታ በኢየሱስ ስም ጆሮአችሁ ኢየሱስን ለመስማት ይከፈት። እንዲህ እላችኋለሁ ደግሜ፣ ጆሮአችሁ ይከፈት፣ ጆሮአችሁ ይከፈት፣ ጆሮአችሁ ይከፈት። ሁለተኛው አንድ የብሉይ ኪዳንና የአዲስ ኪዳን አገልጋዮች የተገናኙበት ተራራ ነው። ምን ማለት ነው? የብሉይ ኪዳን ነቢያት ኤልያስና ሙሴ giant giant ነቢያቶቹ፣ የአዲስ ኪዳን አገልጋዮች ያዕቆብ፣ ዮሐንስና ጴጥሮስ። ኢየሱስ ክርስቶስ መካከለኛ ሆኖ የብሉዩንም የአዲሱንም ያገናኘበት በጌታ በኢየሱስ ክርስቶስ ስም ወደቀባችሁ። አጠገባችሁ ላለው ሰው የመገለጦቹ የመጨረሻው ቁንጮ ኢየሱሳችን ነው በሉ እስኪ። ብሉዩም ይተንበይ አዲሱም ይተንበይ፣ የብሉዩም የአዲሱም መሰረት ማን ነው? ክርስቶስ ነው። ድምጻችሁ ከፍ አድርጉና ክርስቶስ ነው። እስከ ዛሬ በሙሴ ሕግ የሚሄዱ ሰዎች አሉ። ኢትዮጵያ ምድር እንኳን እንደ church church ሆነው ሕግ እያስተዳደራቸው ያሉ ሰዎች አሉ። ይህ ተራራ የብሉይና የአዲስ ኪዳን አገልጋዮች፣ የብሉይ ኪዳን ነቢያትና የአዲስ ኪዳን ሐዋርያቶች የተገናኙበት ትልቁ ተራራ ነው። ሃሌሉያ! ይሄ የክብር ቦታ ነው። ይሄ የማቀራረቢያ ቦታ ነው። ይሄ ህብረት የሚፈጠርበት ቦታ ነው። እኔ ነብይ ነኝ፣ እኔ ሐዋርያ ነኝ የሚባልበት ተራራ ነው። ክብር ሲመጣ by the way ሁሉንም ይሰበስባቸዋል። እኔ በጌታ በኢየሱስ ስም በእናንተ ላይ ክብር መጣ። እኔ ይሄን ተነብያለሁ፣ ክብር መጣ። አጠገባችሁ ላለው ሰው ይሄ ተራራ አንተንና ያንኛውን ያገናኛል በሉት። ክብር ከሌለ ነው by the way ሰው የሚለያየው። Glory አንደኛው ነገር ማቀራረብ ነው ስራው። አሜን ነው። አዲስ ኪዳኑ አይ አንተ የብሉይ ኪዳን ነህ አይልም። ብሉይ ኪዳኑ አንተ የአዲስ ኪዳን ነህ አይልም። ሁለቱም ይመጣሉ። ለምን ሲባል የሁለቱም መሰረት ማን ነው? ኢየሱስ ነው። መጽሐፍ ቅዱሳችንን እንይ እስኪ። መጽሐፍ ቅዱስ ኢየሱስ ክርስቶስ መሰረትና ማዕከላዊ ነው ይለዋል።
እሺ፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ እንይ እስኪ። የአዲሱንም የብሉዩንም መሰረት ነው። አንብብልን የእግዚአብሔር ሰው።
በሐዋርያትና በነቢያት መሰረት ላይ ታንጻችኋል።
በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? የአዲስ ኪዳን ሐዋርያት፣ የብሉይ ኪዳን ደግሞ ምኖች? ነቢያት። ነቢያትም ሐዋርያትም የታነጹበት መሰረታቸው ማን ነው? ክርስቶስ ነው። ስለዚህ ኤፌሶን ላሉት ቤተክርስቲያን ሐዋርያው ጳውሎስ ሲናገር በሐዋርያትና በነቢያት መሰረት በሆነው በክርስቶስ ላይ ምን ብላችኋል? ታንጻችኋል። ኢየሱስ ክርስቶስ የነቢያትም የሐዋርያትም ምንድን ነው? መሰረት ነው። አጠገባችሁ ላለው ሰው እዚህ መሰረት ላይ ነው የተመሰረትከው በሉ። ስለዚህ የክርስቶስ አገልግሎት ማለት ብሉይ ኪዳንን ትቶ አይደለም። ብዙ ሰዎች እንዲህ ይላሉ፣ የብሉይ ኪዳን ነው፣ ይሄ ብሉይ ኪዳን ነው፣ ይሄ ብሉይ ኪዳን ነው፣ ይሄ ብሉይ ኪዳን ነው፣ ይሄ ብሉይ ኪዳን ነው። Wrong ነው፣ wrong ነው፣ wrong ነው፣ wrong ነው፣ wrong ነው። ለኤፌሶን ቤተክርስቲያን ሐዋርያው ጳውሎስም ሲናገር እንዳለ ኢየሱስ ክርስቶስ አለና እሱ የነቢያትና በሐዋርያት መሰረት ላይ እናንተ ምን ብላችኋል? ተመስረታችኋል። ኢየሱስ ክርስቶስ የሐዋርያቱም የነቢያቱም መሰረት ነው፣ ማዕከላዊ ነው። ሁለተኛውን እኔ እስኪ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ መካከለኛ ነው። ኢየሱስ የነቢያቱም የሐዋርያቱም መካከለኛ ነው፣ ዋነኛ ነው።
አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው።
እስኪ ድገምና አንብብልን። ስሙ እስኪ።
አንድ እግዚአብሔር አለና
አንድ እግዚአብሔር አለና
በእግዚአብሔርና በሰው መካከል ያለው
በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው።
መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው።
ሃሌሉያ! የነቢያት የሐዋርያት መካከለኛ ነው። በእግዚአብሔርና በሰው መካከለኛ ነው። የአዲስ ኪዳኑም የብሉይ ኪዳኑ መሰረት ነው። ሁሉ ነገር ኢየሱስ ነው። ያ ተራራ የስላሴ ከተማ አድርገን ልንወስደው እንችላለን። አብ የተገለጠበት፣ ወልድ የተገለጠበት፣ መንፈስ ቅዱስ የተገለጠበት የግሎሪ ተራራ ነው። አሜን ነው። አጠገባችሁ ላለው ሰው ወደዚህ ተራራ እንሄዳለን በሉት። ወደዚህ ተራራ፣ ወደ ስላሴ ከተማ እንወጣለን በሉት። ወደዚህ ግሎሪ እንሄዳለን በሉት። አብ የተገለጠበት፣ ወልድ የተገለጠበት፣ መንፈስ ቅዱስ የተገለጠበት፣ ተራራው በዳመና የተሞላበት። እኔ እነግራችኋለሁ ከዚህ ቀን በኋላ ያለው የእናንተ ጉዞ የክብር የመገለጫ ምዕራፍ ነው። ጨበጥ አድርጉትና መልእክት አስተላልፎብኝ ከዚህ ቀን በኋላ በሉት ክብር እየተገለጠብህ ትሄዳለህ በሉት። ሃሌሉያ። የመጨረሻው ላወራ የፈለግኩት ነገር ክብር በቃኝነትን። ብዙ ሰዎች ይረካሉ። ለምሳሌ ከእናንተ መካከል አንድ ሰው ቆሞ ትንቢት ቢያመጣ ፐፐ የምፈልገው ይሄን ነበር ጨረስኩ ይላል። ይሄን ነበር የምፈልገው ከዚህ ወደ ትም አልሄድም የሚል ራስ ላይ limitation ማበጀት፣ ከፋይናንስ እንኳን አቅም ትንሽዬ ነገር እንደው ይህችን ብቻ ስጠኝና ይበቃኛል የሚል ለምን እንደው እግሬን የማሾልክበት አንገቴ ገባ የሚልበት ትንሽ ወገቤ ረፍ የሚልበት እንደው ትንሽ እንደው አባቴ እንደው ትንሽዬ እንደው እንጮጭ ላይ የምታክል ትንሽዬ እንትን 4 በ4 የሆነች እንደው እግዚአብሔርዬ እንደው ትንሽዬ ኮንዶሚኒየም ብትሰጠኝ በቃኝ እኮ። እንዴ ቪላ ቤቱ የማን ይሁን? እንደምንም ብለህ እግዚአብሔርዬ አንዲት ባጃጅ ብትሰጠኝ እኮ በባጃጅ እየሰራው በቃ። እንዴ ቤቱ የማን ይሁን? ለምንድን ነው የምትረኩት? የያዛችሁት በቂ አይደለም። ድምጻችሁ ከፍ አድርጉና ያለውበት በቂ አይደለም ብላችሁ። አልሰማሁም፣ አልሰማሁም። በጌታ በኢየሱስ ስም እጃችሁ ላይ ያለው በቂ አይደለም። የደረሳችሁበት በቂ አይደለም። ጨበጥ አድርጉትና ሌላ ክብር ይጠብቅሃል በሉት። ሌላ ተራራ ይጠብቀኛል በሉ። የገሊላ ተራራ ይጠብቀኛል በሉ። በጌታ በኢየሱስ ስም ከዚህ ቀን በኋላ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከመገለጥ ወደ መገለጥ። አንድ ነገር ሰምታችሁ my God ስትሉ ሌላ በቃኝ የሚል ነገር ያላደጋችሁት ለዚህ ነው። ያላደግነው ለዚህ ነው። ሌላ ነገር መያዝ ያልቻልነው ለዚህ ነው። ለምን ሲባል ባለንበት እርካታ ውስጥ ገባን። ትንሽ ቢዝነሳችን ሲሳካ በቃናል። ለምን እንደሆን ታውቃላችሁ? ተራራውን መውጣት ስለሚሰለቸን እኮ ነው። በቃን እዚህ ጋር እንደው thank በቃ የምትሉት ለምንድን ነው? የምትወጡበትን ያን ተራራ ታስቡትና ሌላ አትፈልጉም። በቃ እዚሁ ጋር እዚሁ ጋር በቃ እዚህ ለኤልያስ ለሙሴ ለአንተ ሶስት ጎጆ ሰርተን እኔ አንተ ጋር፣ ጴጥሮስ ሙሴ ጋር፣ ዮሐንስ ደግሞ ያዕቆብ ጋር፣ ማን ነው ኤልያስ ጋር፣ ሶስታችንም ጎጆ ውስጥ፣ ጎጆ ውስጥ የሚያስቀር መንፈስ። ኢየሱስ እኮ ያን ክብር ያሳያቸው ጎጆ ውስጥ እንዲቀሩ አይደለም፣ ሰማይ አለ እያላቸው ነው። ልክ finally ሲጨርሱ እዚሁ እንኖር እያሉ አይ እንደሱማ አይደለም ኑ እንውረድ አላቸው። ሌላኛው ትምህርት ሌላኛው መገለጥ ምን ማለት ነው? ክብር ባያችሁበት ማግስት መውረድ አለባችሁ። ምን አልኳችሁ ቅዱሳን? ብዙ ጊዜ ትንሽ ነገር ሲኖረን ትዕቢታችን ከነገራችን ይበልጣል። እውነት ውሸት? አዎ። መጽሐፍ ሲናገር እግዚአብሔር ለትሑታን ጸጋ ይሰጣል፣ ትዕቢተኞች ምን ያደርጋል? ይቃወማል። እግዚአብሔር ሰው ይመዝናል። እግዚአብሔር ሰው evaluate ያደርጋል። ወገኖች እግዚአብሔር ሲያከብረን መውረድ፣ ክብር ስናይ መውረድ፣ ክብር ስናይ መውረድ። አለበለዚያ ባለንበት ቦታ ላይ ማን ያውርደኝ የሚል ነገር ካላችሁ ሌላኛውን የገሊላ ተራራ አታዩትም። ሌላኛውን የክብር ስፍራ አታዩትም። ለምንድን ነው መውረድ አቃተን ካላችሁ ትምክተኞች ስለሆን፣ ራሳችን ላይ የምንሰጠው ዋጋ መጥፎ ስለሆነ እንዴት አድርገን እንወርዳለን? አንድ ክብር አሳይቶን መውረድ ይከብደናል። እዛው ቆመን ኧረ የወራጅ ያለህ እንላለን። ብትወርዱ ግን እኮ ሌላ ክብር አለ። እኛ ሀገር ላይ ያለው ትልቁ መጥፎ በሽታ ትዕቢተኛነት ነው። ልንገራችሁ፣ እግዚአብሔር አምላክ ምስክሬ ነው። ከሕፃን እስከ አዋቂ ጴንጤውን ራሱ ያለቀቀ መጥፎ በሽታ ምንድን ነው ካላችሁ ትዕቢት፣ ትምክተኛ። ይሄ ኧረ ጎራው የሚል መንፈስ አልለቀቃችሁም። ወገቡ ይወጋ። ሌላ ክብር እንዳናይ ያደረገን ይሄ ነው። ሕይወታችንን በአምልኮ የገደበብን ይሄ ነው። Limitation ላያችን ላይ የሰራብን ይሄ ነው። አንደኛው እርካታ ነው። እርካታ መርካታችን ነው። በቃ እዚህ ጋር ረካን፣ በቃ ይሄን አይተናል፣ በቃ ከዚህ በላይ ምን ያደርግልኛል፣ እድሜን ብቻ አርዝምልኝ እንጂ በቃ የሚል ጥያቄ ነው። ሌላኛው አለመውረድ ነው። ኢየሱስ ክርስቶስ ቤት እንስራ ሲሉት አይ አለ፣ የወጣችኋትን ተራራማ መውረድ አለባችሁ አለ። እየሰማችሁ ነው። ትሁት ናችሁ። ትህትና ውስጣችሁ ላይ አለ። ህዝቡ ራሱ እኮ ትሁት ያልሆነ ሰው እኮ በጣም ብዙ አለ። በትዕቢት ታንቃችሁ፣ በትዕቢት ተወጥራችሁ፣ ውስጣችሁ በትምክተኝነት ተሞልቶ እግዚአብሔር ቤትም እግዚአብሔር ላይ ልትኩራሩ ትፈልጋላችሁ። Church መጥቶ ምን ማለት ነው? ይሄ ምለው የስጋን አይደለም። ይሄ physical ኡን ሳይሆን ልብ ውስጥ ያለውን ይሄ እንደዚህ የሚለውን እስኪ እንውረድ። እሱ በእኛ ይክበር። እስኪ እንውረድ እኛ። ሃሌሉያ። አጠገባችሁ ላለው እስኪ ውረድ፣ ሌላ ክብር እንድታይ በሉት፣ ውረድ። እነሱ ግን አንድ ጥያቄ ጠየቁ። እዚሁ ይሻለናል፣ ከዚህ አንወርድም፣ ከደረስንበት መገለጥ ወደ ታች መውረድ አንፈልግም። ሌላ ክብር አለ። አጠገባችሁ ላለው ሰው የመልእክት አስተላልፉልኝ። ጨርሻለሁ ስብከቴን። ምን አልኳችሁ? አልሰማሁም፣ አልሰማሁም። እስኪ እጆቻችሁ ብድግ አድርጉ፣ አወዛውዟቸው። ክብር እንደሚያይ ሰው፣ ሌላ ክብር እንዳለው ሰው፣ ሌላ መገለጥ ውስጥ የሚገባ ሰው እንዳለ ሰው እጅ ክብር አምጡ ለጌታ። እልልታ፣ ሃሌሉያ።